ሰላም ሰላም፣ እንዴት ናችሁ? ውድ የቻናል ቤተሰቦች፣ ለዚህ ቻናል አዲስ ሆናችሁ እንዳልክ ነኝ። Subscribe በማድረግ የደወል ምልክቷን all የምትለዋን ንኩና በየጊዜው የምለቀውን አዳዲስ ቪዲዮዎች ቶሎ ወደ እናንተ መድረስ እንዲችሉ ማድረግ ትችላላችሁ። ዛሬም ያው እንደተለመደው የፈተና prank ነው የምሰራው። ውጭ ሀገር የሚኖር ማንነቴ እንዳይታወቅ ስላለኝ ፈትንልኝ ያለኝን አንድ ስራ አለ፣ እሱን እሰራለሁ። ተከታተሉት። ይመቻችሁ። እንዴት ነህ?
ሰላም ነው።
ሁሉ ሰላም?
እንዴት ነሽ?
አለን ደህና። ይቅርታ በጣም አስቸገርኩ፣ ካልተገናኘን ብዬ ጭቅጭቅ አደረኩ።
አይ ችግር የለም።
እሺ ወንድሜ፣ ያው ላገኝ የፈለኩበትን ልንገርህ።
እሺ ምን ነበር?
ሄለን ጓደኛ፣ ሄሉ ጓደኛ ናት አይደለ? የፍቅር ማለት ፍቅረኛ ናት።
አይ ማነህ አንተ?
እኔ ወንድሟ ነኝ።
ወንድም ማለት ወንድሞቿን አውቃቸዋለሁ።
ወንድም ስለ ያው የቅርብ ዘመድ ነኝ፣ ያው ወንድም በለኝ።
Okay እሺ።
እና ፍቅረኛ ናት።
አይ ፍቅረኛ እንኳን አይደለችም።
ምንም ችግር የለም። አሁን ይኸውልህ ማን ነበር ያልከኝ? ሳምሶን ነው ያልከኝ? ሳሚ ምን አለ መሰለህ፣ እኔ በግልጽ እኔ አሁን በሁለታችሁ ግንኙነት ውስጥ ልገባ ፈልጌ አይደለም፣ ወይም ከእሷ እንድትረቅ ምናምን ብዬ አይደለም። ግን አንድ እኔ የማውቀው ነገርም ስላለ በግልጽ እንድናወራ ነው። ወንድሞቿ ያው አውቃቸዋለሁ ብለኸኛል አይደለ? በጣም ኃይለኛ ናቸው። አዎ ግን እኔ በ peace ላውራህ ብዬ ነው። እነሱ ከሰሙ አጉል ነገር ውስጥ የምከታት ከሆነ የሚፋቱ አይነት አይደሉ። ስለዚህ እውነቱን ብትነግረኝ more ለቀጣይ አሪፍ ይሆናል ብዬ አስባለሁ። የእውነት የምትዋደዱ ከሆነ፣ አንተ ሌላ ነገር ችግር ከሌለብህ፣ እሷን ለፍቅር ብለህ ቀርበሃት መተህ በስነ ስርዓት እስከ መጨረሻ ከእሷ ጋር መቀጠል የምችል አይነት ሰው ከሆንክ ከእኔ ምንም አይነት ተቃውሞ አይኖረኝም።
አይ ምንም እንደዛ ምናምን ነገር ፍቅር ምናምን የለብንም።
እና ምንም ነገር የለንም ነው የምትለኝ?
አይ ምንም ነገር የለንም።
ግድ የለም ማለት ምናልባት ያው ቤተሰብ ይቆጣታል ብለህ ከሆነ መወሰን የምችለው እኮ እሷ ናት። ትልቅ ሰው ናት። ከፈለገችው ሰው ጋር መሆን ትችላለች።
አይ ምንም ነገር የለንም። ከጓደኝነት ያለፈ ምናምን ምንም ነገር የለንም።
እሺ ምን አለ መሰለህ፣ አሁን በቀረብኩ አይነት አቀራረብ ስለቀረብኩ በጣም ይቅርታ። እኔ ወንድም ወይም የእሷ ቤተሰብ አይደለሁም።
እና ታዲያ?
ራስ ወዳድ እንዳትለኝ ይቅርታ። በጣም እኔ በጣም ነው ማፈቅራት ሄለንን ማለት ነው። በጣም ተጎድቻለሁ በእሷ። ብዙ ጊዜ አይቻቸዋለሁ እና ማለት በቃ ገብቶሃል አይደል? እኔ እየተጎዳሁኝ ስለሆነ አሁን እኔ እጠራጠራለሁ። አሁን ከአንተ ጋር ብዙ ጊዜ አይቻታለሁ እና ግራ ስለገባኝ ነው ምን ብዬ እንዴት ብዬ እንደምነግርህ አላውቅም። ጓደኛዋ ከሆንክ በቃ ከዚህ በኋላ ያለውን ነገር እንዳቆም ማለት አሁን እኔ ብዙ ጊዜ ተከታትያታለሁ፣ ላውራት አላውራት እያልኩ ነው። ስለዚህ ጓደኛዋ ከሆንክ እኔ እንዲቆርጥልኝ ነው። ገብቶሃል አይደለ?
ጓደኛዋ አይደለሁም። በቃ normal እንደዚህ ጓደኛሞች ነን ሌላ ምንም የፍቅር ጓደኝነት ምናምን የለንም።
እንጂ ምንም አይነት የፍቅር ጓደኝነት የላችሁ። Okay እሺ። ግን እኮ እኔ አሁን እሷን ስለምወዳት ብዙ ጊዜ ተከታትያችሁ ነበረ። ማለት ያላችሁ የፍቅር አይነት ግንኙነት ነው የሚመስለው። ብዙ ጊዜ አይቻችኋለሁ እና ያው እሷን ስከታተላት ከእሷ ጋር ስላየሁ ያላችሁ ግንኙነት የፍቅር ስለሚመስል ነው።
Okay በቃ እንትን ማለት
እና በቃ እንድትረዳኝ እፈልጋለሁ። በቃ እንድትረዳኝ እፈልጋለሁ። አሁን ምንድን ነው መሰለህ፣ ወጣት ነህ፣ ፍቅር ይዞ ያውቃል?
አዎ።
ወጣት በቃ ወጣት ነህ እና የኔ ያለሁበትን ነገር አይተህ እንድትረዳኝ እፈልጋለሁ። ከሆነች ፍቅረኛ ከሆነች በቃ እኔ ይለይልኝ ገብቶሃል፣ እተወዋለሁ። ካልሆነች በቃ እውነቱን እንድትነግረኝ ስለምፈልግ ነው ወንድሜ። በቃ ተረዳኝ፣ በክፋት እንዳታይብኝ።
እሺ ይኸውልህ ማለት ወጣት ስለሆንክ ልረዳ ስለፈለግኩኝ ነው።
አመሰግናለሁ በጣም።
ማለት ስንፈላለግ ምናምን ነገር ተደውለን እንገናኛለን ምናምን ነገር፣ ያው ፍቅር ምናምን ነገር ሳይሆን በቃ ሴክስ ማድረግ ካለብን ምናምን ነገር እናደርጋለን።
ከዛ ውጪ ምናምን ነገር ምንም አይነት የፍቅር ግንኙነት የለንም። በቃ።
Okay፣ አንተና እሷ ምንም አይነት የፍቅር ምንም ነገር የላችሁም?
አዎ፣ በቃ ማለት ስንፈላለግ እንገናኛለን። እኔም ከፈለኳት እሷም ከፈለገችኝ መገናኘት እንችላለን።
ተስማምታችሁ?
አዎ፣ ተስማምተን ማለት ነው። ይህንን የምልህ ልረዳ ስለፈለግኩኝ ነው።
I know፣ አውቃለሁ። በጣም አመሰግናለሁ። ከዛ ውጭ ግን የፍቅር ግንኙነት የላችሁም? So single ናት እሷ፣ ምንም አይነት ነገር የለም ከአንተ ጋር ምንም አይነት ነገር የለም። መጀመር እችላለሁ ይሄንን አምኜበት ከሆነ።
ልረዳ ስለፈለግኩኝ ነው ማለቴ ምን ልበልህ፣ ሲጀመር እሷ ባል አላት።
ማለት ሄዶ ባል አላት?
ውጭ አዎ፣ ውጭ ባል አላት።
ውጭ ሀገር የሚኖር?
አዎ፣ እንደውም ከ6 ወር ነው 7 ወር ወደዚህ ምናምን ይመጣል።
Okay።
እና ሲመጣ ምናምን የኔና የእሷ ግንኙነት ይቆማል ማለት ነው።
ስለዚህ ያም ሆነ ይህ አሁን እሷ ሌላ ባል አላት አትሞክረው ነው የምትለኝ?
እኔ በቃ እንደኔ ማለት ወጣት ስለሆንክ ትክክለኛውን ነገር መንገር ስላለብኝ ይህን እመርጥልሃለሁ።
እሺ፣ በጣም አመሰግናለሁ። ግን አሁን ከአንተ ጋር ግን እንዴት ነው ማለት ይሄ ግንኙነት ልታደርጉ ባል አላት ውጪ?
አዎ።
እዚህ ግን ያው ከአንተ ጋር ግንኙነት ታደርጋላችሁ።
አዎ።
እንደፈለጋችሁ ነው የምታደርጉት አይደል?
Okay። አዎ። ያው ባል እንዳላት እኔም አውቃለሁ።
ነግራ ነው?
ነግራኝ ማለት ነው።
Okay። አንተስ ሚስት የለህም?
እኔ ሚስት የለኝም።
Okay። ስለዚህ ይሄ ማለት እንዲቆርጥልኝ ወይ እንድርቅ ምናምን ብለህ አይደለም ይሄንን የምትነግረኝ። Thank you ማለት እየረዳኝ እንደሆነ እሺ ነግረኛ፣ በጣም አመሰግናለሁ። ግን ያው ሰው አይደለሁ?
እኔ ይኸውልህ ማለት ወጣት ነህ፣ ብዙ መንገላታት እንዳትንገላታ ስለፈለግኩኝ ትክክለኛውን ነገር reality ውን ልንገርህ ብዬ ነው እንጂ የሆነ ከፈለክ ደግሞ ማለት በእኔም መሄድ ትችላለህ፣ በእሷ ማግኘት እፈልጋለሁ እስከ መጨረሻው የምትል ከሆነ መቀጠልም ትችላለህ።
በጣም አመሰግናለሁ።
ግን ትክክለኛው ምናምን ነገር በቃ ቢቀርብህ ምናምን ነገር አዎ እንደዛ ይሻላል። ልረዳ ስለፈለግኩኝ
Thank you እኮ በጣም አምናለሁ እኮ እየረዳኝ ነው። በጣም አመሰግናለሁ። ስለዚህ አሁን እሷ ከአንተ ጋር ግን ማለት ነው እኔ ማለት እንደዚህ አይነት ነገር ሰምቼ አላውቅም እና ስትጀምሩ ምን ተስማምታችሁ ነው የጀመራችሁት?
በቃ ተስማምተን ተነጋግረን በቃ።
ምን ብላችሁ?
ማለት የሆነ በቃ መገናኘት ሲኖርብን እንገናኛለን። ባል እንዳላት ነግራኛለች። ስለነገረችኝ so ስምምነታችን ምንድን ነው? በቃ ስፈልጋት ወይም ስትፈልገኝ እንድንገናኝ፣ ከዛ ውጭ ሌላ ምንም አይነት ነገር እንደማይፈጠር ምናምን ተነጋገርን ማለት ነው።
ተነጋግራችሁ እንደው አንደዛ የሆነበት ማለት እኔ በጣም ማለት አይገርምም። በቃ በአንዴ እንዲቆርጥልኝ አረከኝ እና እኔ በጣም አፍቅሬያት ነበረ። የሚገርምህ ከአንተ ጋር ማለት አንተ ከእሷ ጋር እንደዚህ ስትጀምሩ ማለት እሷ ከአንተ ባል ውጭ አላት።
አዎ።
በእርግጠኝነት ከሱ በደንብ ባሏ ነው እንግዲህ ጥቅም ታገኛለች።
አዎ።
አንተስ ማለት ከአንተ ምን ታገኛለች? ወይስ ይሄ የጋራ ጥቅማችሁ ምንድን ነው? ያንተ okay፣ ከእሷ ግንኙነት እሺ ምንድን ነው?
ልክ ነው። ያው ማለት የሆነ ነገር መቼስ የሆነ እንትን የሚባል ነገር አለ። የሆነ በቃ የሚያስፈልጋት ነገር አንዳንድ ነገሮች ምናምን ነገር አሉ። እነሱን ይሸፍንላታል።
Okay።
በቃ ጥቅማ ጥቅም ምናምን ነገር ያው ለዛም ስለሆነ የተገናኘ ነው። በዛ አጋጣሚ ምናምን ነገር በቃ።
እሺ፣ በጣም አመሰግናለሁ። አንተ ቅን ሰው ነህ በጣም። እኔ አሁን በጣም ተቸግሬ ነበር እና ማለት እንዲቆርጥልኝም ከሆነ አግኝቼው ባሏ ከሆነ ባሏ ነኝ ይለኛል። ወጣት ስለሆነ በትክክል ይነግረኛል። ስለዚህ አቆማለሁ። ከሌለም ደግሞ ወጣት ስለሆነ ይነግረኛል። እንደውም ሊያግዘኝም ይችላል ብዬ አስቤ ነው ያገኘሁህ። በጣም አመሰግናለሁ። ጥሩ ሰው ነህ።
Okay። አይ ምንም ማለት አይደለም።
እሺ ወንድሜ አመሰግናለሁ።
እሺ አባቴ።
በጣም thank you። እሺ ወንድሜ። እሺ thank you። እሺ።
ቻው። እሺ አባቴ።
እሺ አባዬ።
እሺ።
የሚገርም ነው፣ እየሰማችሁት ነው የሚመስለው። የሚገርማችሁ ግን ባሏ ነው እንድፈትነው ያዘዘኝ እሱን። የእሷ ማለት የእሷ ጓደኛ ለእሱ ነበር የነገረችው እና ማለት ውጭ ላለው እሱ ግን ማመን ስላልቻለ እያንዳንዱ የልጁን የዚህ ልጅ ስልክ ሁሉም ነገር የእሷ ጓደኛ ተባብራ ሰታኝ፣ ከዛ በኋላ ነው የፈተን ነው። የሰማችሁት ነው የሚመስለው። ለጥቅም ነው ማለት በጣም ያስጠላል እንደዚህ አይነት ነገር። ይመቻችሁ።